ክርስቶስ ወንጌል እንደተሰጠ በእስልምና ይታመናል። እንጀል የሚባለው መጽሐፍ እና ያ መጽሐፍ የቱ ነው? በዛ ሰዓት የኢየሱስ መምጣት በእስልምና ምንድን ነበር አላማው? ምንድን ነው ፈጽሞ
አላማውና ኢላማው?
የሚጠይቅ የሚፈልግ ሰው አለ። ፈቃደኛ ከሆንክ ጠይቂልኝ ብለውኝ ነው።
ማን ነው የሚጠይቀኝ?
ማውራት ይፈልጋሉ። ከነዳኒ እውነት ለሁሉ ጋር ነው የላኩኝ ማለት ነው።
ማን ነው ዳኒ ለእውነት ለሁሉ?
Okay፣ እኔ አላውቅም። ታውቃቸዋለህ አታውቃቸውም? አይደለም።
ማን ነው ዳኒ ለእውነት ለሁሉ? ሁሉ ጊዜ ጃስ ስለው እኮ ወደ ኋላ ነው የሚያፈገፍገው። የሆነ ነገር እንትን ይልና ጃስ ሲባል ወደ ኋላ ካልተወያየው ካልተወያየው ይልና እሺ ሲባል ደግሞ ገለልተኛ ሜዳ ላይ እንትን ሜዳ ላይ ይላል። ራሱ ብሎ እኮ ነው ራሱ ገለልተኛ ነን። እና አሁን ደግሞ ትናንሾች ልጆች 18 ዓመት 19 ዓመት ምናምን ነገር ውይይት እየጋበዙት ነው። ከነሱ ጋር ይጨርስ እስቲ ትንሽ፣ ከነሱ ካመለጠ ወደዛ እናውቃቸዋለን ምናምን። አሁን እኮ አይደለም የሚታወቀው፣ የዛሬ 7 ዓመት 6 ዓመት ሁሉ እናውቃቸዋለን። የሆነ ሰዓት ላይ በቃ ካላወያያችሁኝ ብሎ ኡ አለ። ከዛ እሺ እና እናወያይ ስንለው አይ እኔ በ chat ነው በጽሁፍ ነው የምችለው አለ። የሆነ ሰዓት ላይ በጽሁፍ ነው የምችለው፣ አይ በድምጽ አልችልም አለ። ጎረቤቶቼ ስለሚያውቁ ድምጼን ካወቁት ይገሉኛል፣ አልፈልግም አለ። ታዲያ እኮ ራስህ እኮ ነው እንወያይ ያልከው አልነው። አይ በቃ በድምጽ በ chat ነው የምችለው፣ ቴሌግራም ላይ በ chat በጽሁፍ ነው የምችለው አለ። አይ በጽሁፍ ሳይሆን በድምጽ ነው እሺ ብለን ተውነው። የሆነ ሰዓት ላይ ደግሞ ከፓስተር ኃይሉ ዮሐንስ ጋር ልክ ስወያይ ጠብቆ አሁን በድምጽ መጥቻለሁ አለ። የሆነ ድምፁ የሚያነፋንፍ ድምጽ አድርጎ አሁንም ጸጥ ስንለው በቃ ፈሩኝ ሙስሊሞች ምናምን ነገር አለ። ከዛ ኡስታዝ ያህያ ላክንበትና okay መወያየት ከፈለገ እስቲ መቼ እንደምንወያይ፣ የት እንደምንወያይ፣ በምን አርዕስት ላይ እንደምንወያይ ሂድና ጠይቀው እስቲ። ኦንላይን ናቸው እየጠበቁ ነው ሲባል ምን ልታደርጉኝ ነው አለ። ለኔ አስባችሁልኝ ነው ምናምን አለ። አንተ እኮ ነው ልወያይ ያልከው። አይ advantage እንትን የምትሉት ምናምን ነገር እስከ still now screenshot ተደርጎ ቁጭ አድርጓል። ኡስታዝ ያህያ መጠየቅ ትችላላችሁ። ከዛ በቃ ፈርቷል ብለን ተውነው ራሱ ማለት ነው። ከዛ እኛ በሌለንበት ደግሞ የሆነ ሰዓት ላይ ቲክቶክ ላይ እንደዚሁ እንትን ይል ነበር፣ ይደነፋ ነበር። እኔ ቲክቶክ ተጠቃሚም አልነበርኩም። ልክ ቲክቶክ ላይ ደግሞ ብቅ ስንል ድምፁ ጠፋ። አሁን ደግሞ በጣም ሞቷል ራሱ። አንደኛ ማንም የሚከተለው የለም ምን የለም ራሱ። ስለዚህ ምንድን ነው ያደረጉት? ትናንሽ ተማሪዎች ትናንትና የተማሩ የ18 19 ዓመት ልጆች እንወያይ ያሉት ነው ያሉት። አሁን የዝንብ መጫወቻ ሆነ ማለት ነው። እና እንደ ማንኛውም ሰው መጠየቅ ከፈለገ መቶ መጠየቅ ይችላል፣ መማር ይችላል። ቁጭ ብሎ ጥያቄ ካለው መጥቶ መጠየቅ ይችላል። ይኸው አብዱልከሪም ሙላ አለ፣ ብዙ ልጆች አሉ፣ የኛ ልጆች አሉ ራሱ ማለት ነው። ከፈለገ ማለት ነው። ዳንኤል ማለት ነው። ዳንኤል እንደውም የተረጋጋ ሰው ይመስለኝ ነበረ። ልክ ያዘ ሲያደርጉት ደግሞ ስድቡን ይጀምራል ራሱ ማለት ነው። ቃሌ የሚባለው ደግሞ አለ። እሱ ደግሞ ያው የሆነ የሰራው ብልግና አለ። ያንን ብልግናውን ይቅርታ ይጠይቅ በይፋ። ምንድነው ያደረገው መሰለሽ? አላልዳ ምንድነው የተደበቀ እውነት የሚለው መጽሐፌ ወጥቶ ምንድነው ያደረገው መሰለሽ? በ PDF አዘጋጅቶ ሙስሊሞችን ይላቸው ነበረ። በ PDF አዘጋጅቼላችኋለሁ፣ መታችሁ መውሰድ ትችላላችሁ። Ethics ነው። ከመጽሐፍ አንጻር የአንድ ሰው መጽሐፍ የለፋበትን ብዙ የደከመበትን መጽሐፍ አውጥተሽ በ PDF አድርገሽ ethics ነው ማሂ?
እንጃ እንደዚህ ያደረገ ቃሌ።
ወላሂ እንደዛ የድምጽ መረጃዎች አሉኝ እኔ ካስፈለገ አሁን ራቅ ያለ ቦታ ነው ያለው እንጂ ቤቱ ከፍቶ መጽሐፉን ከተቸ በኋላ ምንድን ነው ያላቸው ለሙስሊሞች? ሙስሊሞች ማለት እሱ ምንድነው መጽሐፉን አራክሰው ሰው እንዳይገዛው ለማድረግ ነው እነሱ የሚያስቡት። ነገር ግን ምን አለ? ይኸው መጽሐፉ እኔ ጋር አለ፣ ሙስሊሞች መውሰድ ትችላላችኋል። ያን ነገር አምኗል። አዎ okay፣ ካመነ አመነ ነው። Okay ጥሩ። አይ ጥሩ ግን ይቅርታ ይጠይቅ ነው። Ethics አይደለም ያ።
እሱ መወያየት ካለበት ደፍሮ ራሱ ገብቶ የሚወያይ ነው እኔ ሳየው ማለት ነው። ለመናገር ከሌሎች በጣም የተሻለ ነው። ስድብም ብዙ አላይበትም። ግን እኔ እሱ አላለኝም፣ ልወያይ አላለኝም። በመጽሐፉ ዙሪያ ትላንት ባለፈው እዚህ ገብቼ በነበርኩ ሰዓት ከዚህ ነው እንዳውም ጠርተውኝ ነይ ብለው ነው ሄጄ መሐመድ እና እሱ መሐመድ በተለይ እኔ ቢወያዩ ለምንድን ነው
ውይ መሐመድማ እንትን ነው ገና ነው። ስነ ምግባርም ራሱ ገና ነው። ገና ነው ራሱ ስነ ምግባር የለውም። ቢያንስ እነሱ ይሻሉ ነበረ ቢያንስ ማለት ነው። ዳንኤል እንዳልኩሽ ውይይት አሁን በጣም ሞቷል፣ ወድቋል በአሁን ሰዓት ማለት ነው። ምንድነው መሰለሽ እኛ መወያየት ችግር የለውም ግን እናነሳቸዋለን። አሁን ለምሳሌ ትላልቅ አስተማሪዎች አላቸው። እነ ዶክተር ተስፋዬ ሮቤል የሚባል አለ። አሁን ለምሳሌ ሁሉንም የሚያስተምራቸውን ጎበዝ የበሰለ ምራቅ የዋጠ ሰው ማለት ነው። አሁን ለምሳሌ ከእሱ ጋር መወያየት እንችላለን። የውይይት ጥሪም አቅርቤለት ሁላ አውቃለሁ። ለምሳሌ example ነው ብነግርሽ ካስፈለገ ማለት ነው።
ካስፈለገ ማለት ነው። አይ ውይይት እወያያለሁ ካለ ግን እስቲ ተማሪዎቼ ስላሉ ከነሱ ካለፈ ጥሩ ነው። ካለፈ መጀመሪያ እስቲ ይለፍ።
አንተ እኮ እንደዚህ ስለምትላቸው እኮ ነው። ለምንድን ነው ከኛ ጋር የማይወያየው? ከተማሪዎች ይለፉ ይለናል። ንቀት አለበት እኮ ነው የሚሉት። ጌታ።
ንቀት አይደለም። አይ እንትናቸው እውቀታቸው ይፈተሻ። እኔ በምን አውቃለሁ? በደንብ ይወቁ አያውቁ። ዳር ላይ ሆኖ ድንጋይ መወራወር እንደዚህ ቀላል መሰላቸው እንዴ? ውይይት ራሱ ማለት ነው። መጥተው እስቲ ይፈተሹ ነው ጥያቄው። ይፈተሹ ተፈተሹ ነው። ኑና ጥያቄ ጠይቁ፣ ተፈተሹ። እኔ ቀለል ያለ ጥያቄ ነው። Observer የሚባልም ልጅ እንደዚሁ በጣም ዳር ላይ ሆኖ በጣም ሲፎክር ነበረ። ከዛ በጣም እንትን ሲል እዚህ ቤት አምጥተህ ምን አደረግነው? ጥያቄ ቀለል ያለ ስላሴ ላይ ልወያይ ሲል ስላሴ ላይ ትወያያለህ፣ ግን መጀመሪያ ግን ምንድነው የምናደርገው? ጥያቄ ቀለል ያለ ጥያቄ ልጠይቅና እውቀትን ልፈትሽ አልኩት። እሺ ፈትሸኝ አለ። ሐዋርያ ሥራ ምዕራፍ 7 ላይ ስጠይቀው አላጠናውም አለ። ከዛ በቃ አጥንተና ስንለው እሺ አለ። በቃ አርፎ ተቀመጠ። ይኸው ከስር ነው አሁን ከስር ሆኖ በቃ tap tap ያደርጋል። ማሂ ይቅርታ አድርግልኝ፣ ንቄው አይደለም። አንድ አቢሲኒያ የሚባል ልጅ እንደዚሁ በመጽሐፍ ቅዱስ አጠባበቅና በቁርአን አጠባበቅ ስራ ካልተወያየው አለ። ከዛ መጣ የሆነ ቤት አገኘሁት። ችግር የለም ወላሂ እወያያለሁ፣ ግን እውቀትህን አላውቀውም። እኔ አንድ እውቀት ጥያቄ ልጠይቅህ አልኩት። ምን ሲለኝ የናማጋዲ ጽሁፍ መቼ ነው እንትን የተባለው? ምን ምን content አለው? እሱን ከመለስክ ወላሂ እንወያያለን እለዋለሁ። አያውቀውም ራሱ ናጋማዲ ምን እንደሆነ እንኳን አያውቅም ራሱ ልጁ። መጨረሻ ላይ አሁን ላይ በሰለ። መጨረሻ ላይ በስሎ እንትን ሲል አሁን አየ በስላል አሁን ላይ። ስለዚህ ቢያንስ እንኳን እንደዚህ ደቂቃ እንወያይ debate እናድርግ ምናምን የሚለውን ተወውና ቢያንስ ጥያቄ ጠይቅ፣ እንደዚህ ጥያቄ እንጠያየቅ ከፈለክ እንማማር ከፈለክ አልኩት። ለምን አዎ እንትኑ ማለት ነው። እና ይንቀናል ምናምን ነገር ይላሉ እነሱ። እኔ ወላሂ ንቀት አይደለም፣ ንቀት አይደለም። እንደውም የሚያውቅ ሰው ሲመጣ more ትማማሪያለሽ። ግን ይሄ ፉከራ የሚፎክር ሰው ሲፎክር ከፎከረ በደንብ አድርገሽ ማስተንፈስ እፈልጋለሁ። እንደዚህ የሚፎክር ሰው፣ መማማር የሚፈልግ ሰው፣ መወያየት የሚፈልግ ሰው ምናምን በስነ ስርዓት መጥቶ ሊጠይቀኝ ይችላል። ነገር ግን ዳር ላይ ሆኖ ፉከራ እኔን አይችለኝም ይዋጣልኝ ምናምን ነገር እንደ ድብድብ የሚያደርግ ሰው ካለ ግን ቁጭ ብሎ እንዲማር ነው የማደርገው። ቁጭ ብሎ እንዲማር ራሱ ማለት ነው። ወላ ዳንኤል መትዩ ወላ ቃሌ መትዩ ቴዎሎጂ አጥንተናል፣ ግሪክ አጥንተናል ምናምን የሚሉ ሰዎች መተው ቁጭ ብለው እንዲማሩ ነው የምናደርጋቸው። ነገርኩሽ። እኔ ተማሪዎች አሉኝ፣ በጣም ያሰለጠንኳቸው ተማሪዎች አሉኝ። የእነሱ መለማመጃ ነው። መጀመሪያ እኮ አንድ መድኃኒት ሲሰራ ምንድን ነው የሚሰራው? ሰው ላይ ነው የሚሞከረው። ማሂ መድኃኒት experiment ስትሰሪ ምንድን ነው የሚደረገው በሳይንስ ማሂ? ምን ላይ ነው የሚሞከረው?
አቤት። ምኑ?
አንድ መድኃኒት ከመሰራቱ በፊት ምን ላይ ነው የሚሞከረው? ይኸውልሽ ከስር ይጽፉልሻል። ምን ላይ ነው የሚሞከረው?
አይጥ ላይ።
አይጥ ላይ ነው መጀመሪያ የሚሞከረው። ስለዚህ ስለ አይጥ እያወራን ስለ ሰው አናወራም መቼ። መጀመሪያ አይጥ ላይ ነው ሙከራ የሚደረገው ማለት ነው። እና ምን ለማለት ፈልጌ ነው፣ አይጦችን አይጥ ላይ ነው ሙከራ የሚደረገው። አይጥ ማለት አይጥ ላይ ነው መጀመሪያ የምትሞክሪው። ስለዚህ
ኧረ እንደው በፈጠረ ወይ
በደንብ እንዲሰሙ ነው፣ በደንብ እንዲሰሙ ነው። አይጥ ላይ መጀመሪያ ነው እየሞከ አይጦችን በአይጥ ነው እንትን የምላቸው። ይቅርታ አድርጊልኝና ማለት ነው። መድኃኒቴም ማለት መድኃኒቴ የምጠቀመው አይጥ ላይ ነው መጀመሪያ የምጠቀመው። አሁን ምንድን ነው የምታደርገው? መድኃኒቶቼ ናቸው። እኔ አሁን የማስተምራቸው ልጆች መድኃኒቶቼ ናቸው። መድኃኒቶቼን ደግሞ ሙከራ ማድረገው አይጥ ላይ ነው። ከዛ በኋላ አይጥ ላይ ሲሰራ
ቆይ ቆይ፣ እነሱ አይጦች ናቸው ታዲያ?
No, ምሳሌ አነጋገር ነው። መቼም አይጥ ነን ብሎ አያስቡም። ያው መልካቸውም አይጥ ሊመስሉ ይችላል፣ ግን እሱ አይደለም። እሱ ያለ ስራ ነው። ፈልገውት ያመጡትም አይደለም እነሱ ፈልገው ያመጡትም ነገር አይደለም። ራሱ እሱ አይደለም አሁን ነጥቡ personally ያናድርገው ማለት ነውና ዋናው ነገር ምንድነው? ያው አይጥ ላይ ነው መጀመሪያ የሚሞከረው መድኃኒት። ስለዚህ ተማሪዎቼ መጀመሪያ የሚሞክረው አይጥ ላይ ነው መድኃኒት የሚሞክረው ማለት ነው። ከዛ በኋላ ነው ከዛ ከአይጡ ካለፈ አይጡ ላይ በደንብ የሚሰራ ከሆነ ከዛ በኋላ ሰው ላይ ይሞከራል። I think ገብቶሻል።
ኧረ በጣም ገብቶኛል፣ አመሰግናለሁ። ያው እነሱም ሰምተዋል በእርግጥ ከስር ስላለ።
በደንብ ነው ማንጫጫቸው። ገና አንድ ወር አንጫጫቸዋለሁ አጀንዳ እየሰጠው ማለት ነው። እንደዛ ነው አጀንዳ እየሰጠው ስም ሳላነሳ እንደዛ ነው ማንጫጫቸው ማለት ነው። ስለኔ እንዲያወሩ አንድ ወር አረጋቸዋለሁ። በመጽሐፌ እኮ ጠዋት ታትሞ ማሂ የተደበቀ እውነት የሚለው መጽሐፍ ጠዋት ታትሞ ገና ታተመ ሲባል ቤት ከፍተው ሲንጫጩ ነበረ። አስተዋወቁልኝ። መጽሐፉ ታትሞ የነበረው ግማሹ በአንድ ቀን አለቀ። ስራ ነው ያበዙብኝ ራሱ።
መጽሐፍ ወዲያው አለቀ፣ ግማሹ አለቀ። ከዛ በሳምንቱ ሙሉ ለሙሉ አለቀ። መጽሐፍ ከገበያ እንዲጠፋ ነው ያደረጉብኝ። ጥሩ ማስታወቂያ ራሱ ማለት ነው።
ልክ ነህ።
መጽሐፉን አንብበውታል?
መጽሐፉን ያየው ልጅ ነው። በእርግጥ መሐመድ ነው እዚህ መጣና አየኝና ትግባባላችሁ እንዴ? መጽሐፉን አይቼዋለሁ ወይም በመጽሐፉ ማውራት
መሐመድ ገና ነው፣ ለአቅመ ውይይትም አልደረሰም። ገና ነው እሱ እንኳን ይቀረዋል ብዙ ነገር። ባይሆን ሌሎቹ ናቸው ትንሽ የሚሻሉት። መሐመድ አንደኛ ጋጠ ወጥም ነው፣ ጋጠ ወጥም ነው። ጋጠ ወጥ መሆኑን ደግሞ ራሳቸውን ክርስቲያኖችም ብዙ ይመሰክራሉ ማለት ነው። ዝም ብሎ ነው ራሱ የሚጠቀምባቸው እንትኖች ዝም ብሎ ነው፣ አይመጥንም ራሱ። ባይሆን በሰል ያለ ሰው ጥሩ ነው እንዳልኩሽ። ቃሌ የተሻለ ነገር ይኖረው ነበር፣ ግን ቃሌ የሰራው የተደበቀ እውነትን በ PDF አዘጋጅቶ ማሰራጨቱ ነው። ራሱ ብልግና ነው ያ ነገር፣ ethics አይደለም ነው። እሱን ይቅርታ ይጠይቅ ነው መጀመሪያ የተባለው እንጂ ከበሰለ ሰው ጋር እኮ ማውራት እኮ ረጋ ያለ ሰው ደስ ይለኛል። እኔ ይኸውልሽ ይሄ ነው የነበረው።
እኛም እኮ እንማራለን። የሚገርምህ ነገር
የተደበቀው እውነት ሲወጣ መጽሐፉ እንደዚህ ነበር ሲንጫጩ የነበሩት። አንዱ ለአንዱ እንኳን አይደማመጥም። እንዲህ ነው አንቺ አጀንዳ የምሰጣቸው ማለት ነው። እና እኛ ያው ስራ እየሰራን ያለ ነው። ስራ ይስሩ፣ ያስተምሩ፣ የራሳቸውን ትምህርትም የኛንም ንጽጽርም ይስሩ፣ ችግር የለውም። አንድ ሰው ስለ ቁርአንና ስለ Bible አያውራ አይባልም። Comparative religion ላይ በቅድስት ሥላሴ የመንፈሳዊ ዩኒቨርሲቲ ላይ፣ ዩኒቨርሲቲ ኮሌጅ ውስጥ ማለት ነው። እንደዚሁም ሳር ቤት ያለው የፕሮቴስታንት ኮሌጅ ውስጥ comparative religion እና comparative theology የሚባል አንድ ኮርስ አለ። እስልምና በተመለከተ ራሱን የቻለ አንድ ኮርስ አለ፣ ራሱን የቻለ wonderful ነው። ስለ እስልምና ሰዎች እንዲያውቁ ማድረግ ምንም ችግር ያለው አይመስለኝም። እንደዛው እነሱም እስልምና ላይ ይስሩ፣ ያስተምሩ፣ እኛም ደግሞ እናስተምራለን፣ የራሳችንን እኛም እናስተምራለን። ሰው የፈለገውን ነገር የሚበጀውን ከሚፋጀው መለየት ይችላል። የግድ ደግሞ እንትን አይደለም፣ ራሱ wrestling ም መሆን የለበትም። ድብድብ አይደለም። ይሄ የህይወት ጉዳይ ነው። ድብድብ ላይ የሆነ አቅም ያለው፣ የ training ያደረገ፣ የፈረጠመ፣ ጥሩ ምግብ የበላ ሊያሸንፍ ይችላል። ያ ማለት ትክክል ነው ማለት አይደለም። ራሱ እኔ በደንብ ስልጠና ካደረግኩኝ በደንብ አድርጌ ልመታቸው እችላለሁ። ግን እሱ አይደለም ነጥቡ፣ ድብድብ አይደለም። እውነት አንድ ሰው ይዞ ቃላትን መግለጽ የማይችል ሰው ሊኖሩላ ይችላል አይደል? ማሂ አንዳንድ ጊዜ እውነቱን ራስሽ ጋር ሆኖ እያወቅሽው ሰዎች በአፈጮሌነት ምናምን የሆነ ነገር አድርገውሽ ምናምን ነገር እንደዚህ አጋጥሞሽ አያውቅም?
ያጋጥማል።
በቃ እንደዛ ማለት ግን እውነት አለው ማለት አይደለም። የሆነ ይቆጭሻል ራሱ በቃ ንግግር አለመቻሌ እንጂ ምናምንና በአፈጮሌነት ጠጥቶ ሊያደርጉሽ ይችላሉ ሰዎች፣ ግን እውነትነት የላቸውም። ያን ደግሞ ፖለቲካ leader ኦች ጋር ማየት ትችያለሽ። የፖለቲካ leader ኦች ወይም የፖለቲካ መሪዎች ይንጣጣሉ ምናምን ነገር ያለው በቃ ጥሩ እንትን ያለው፣ ጥሩ አንደበት ያለው፣ ጥሩ ደግሞ የማናገር የማሳመን ችሎታ ያለው ሰው ያንን እውነት ያለውን ሰው እንትን even ፍርድ ቤት ራሱ ሲንተባተብ ራሱ አንድ በቃ እውነት ያለው ሰው ሲንተባተብ ሊሸነፉላ ይችላል። ራሱ እውነት እውነት የሚባለው ነገር ረጋ ብሎ ሰው የሚመረምረው ነገር ነው። Anyway ማለት ነው። ሌላ ጥያቄ አለሽ?
አይ፣ ሌላ ጥያቄ።
በዛን ሰዓት የኢየሱስ መምጣት በእስልምና ምንድን ነበር አላማው? ምንድን ነው ፈጽሞ
አላማውና ኢላማው በሱረቱ ማይዳ ምዕራፍ 5 ቁጥር 17፣ በሱረቱ ማይዳ ምዕራፍ 5 ቁጥር 73፣ በሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ ጌታዬ ጌታችሁ አንድ ነው እርሱም በብቸኝነት አምልኩት የሚል ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም የምለውንና የምናገረውን ትእዛዝ ሰጠኝ አለ። ምን ሰጠኝ አለ? ምን ሰጠኝ አለ? Miss፣ የምለውና የምናገረው ምን ሰጠኝ?
የምለውና የምናገረውን ስልጣን ሰጠኝ።
ትእዛዝ ሰጠኝ። እስቲ ትእዛዝ ሰጠኝ ብል ታላቁና ፊተኛው ትእዛዝ ደግሞ አለ ሲያስተምር ኢየሱስ ማርቆስ 12:29 ላይ ታላቁና ፊተኛው ትእዛዝ ምንድነው አለ? ጌታ አምላካችን
አንድ አምላክ።
ጌታ አምላካችን አንድ ጌታ ነውና የሚል ነው። ስለዚህ ታላቁና የሱ ተልእኮ ዋናው ተልእኮ የተሰጠው ትእዛዝ ጌታ አምላካችንም አንድ ጌታ ነው የሚል ነው። ከዛ በኋላ ማህበራዊ ትምህርቱ ደግሞ ምንድነው? መፋቀር ነው። ባልንጀራ እንደራስህ ውደድ ወይም ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አብ እኔን እንደላከኝ ምንድን ነው የሚለው? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችኋል። አዲስ የሚያደርገው ከምንድን ነው? ባልንጀራን እንደ ራስ ውደድ ከሚለው ማህበራዊ ሕጉ ላይ እኔ እንደወደድኳችኋል። እሱ የወደደው ሰዎችን ከራሱ በላይ ነው። ልክ እንደዛው እርስ በርሳችሁ ከራሳችሁ በላይ እርስ በርሳችሁ ተዋደዱ፣ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉና አለ። ሐዋርያቶቹ በዚህ ልክና መልክ ነው ራሳቸውን ያሳለፉት። ስለዚህ ማህበራዊ ትምህርቱ ይሄ ነው። Fundamental teaching ኡ ግን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው ትምህርቱ። ይሄን ይመስላል የትምህርቱ ጭብጥ ወንጌሉ።
ስለዚህ ኢየሱስ የመጣው ሰዎችን የእስራኤል ልጆችን ለአንድ አምላክ ብቻ መገዛት እንዳለባቸው ያንን የዛን አምላክ አንድነት ለማስተማር ነው እንጂ የመጣው ሌላ ዓላማ የለውም ማለት ነው።
አዎ፣ ሌላ ምን ዓላማ ይኖረዋል ብለሽ ነው? ዮሐንስ ወንጌል 17:3 ላይም እውነተኛ አምላክ ብቻ ነው የሆንከው አንተንና
ስለዚህ ለሱ የተሰጠው ወንጌል ማለት ይሄ ነው። ለኢየሱስ የተሰጠው ወንጌል ማለት እንጂል ለኢየሱስ የተሰጠው ይሄ ነው። በቃ ዓላማው ጌታን መስበክ ብቻ ነው።
አዎ፣ የዘላለም ሕይወት ማግኘት። ዮሐንስ ወንጌል 17:2 ላይ ምንድን ነው የሚለው? በስጋ ሁሉ ላይ ስልጣን ስለሰጠው ለሰጠው ሁሉ የዘላለም ሕይወት እንዲሰጣቸው አክብረው አለ። ከዛስ እውነተኛ አምላክ ብቻ የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ምንድነው? አንድ ሰው የላከውና የተላከውን ማወቅ ነው። የላከው አንድ አምላክ ነው ብሎ ማመን፣ የተላከው ደግሞ መልእክተኛ ነው ብሎ ማመን፣ መልእክተኛው ደግሞ ከአንድ አምላክ የተቀበለው መልእክት ምንድነው? ወንጌል ነው። ያ ወንጌል ምንድነው? በቀጥታ የተጠቀሰው ነገር እዛ ጋር የተጠቀሰው ነገር ነው። ምን የሚል ነው? እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ታላቅና ፊተኛው ትእዛዝ ብሎ ያስቀመጠው ይሄ ነው ወንጌል፣ አንድ ወንጌል የሚባለው የነበረው ማለት ነው። መልእክተኛ መሆኑን መልእክቱን ይዞ የመጣው ማለት ነው። ከዛ አንጻር ነው ምንድነው የሚለው? የምለውና የምናገረውን ትእዛዝ ሰጠኝ፣ ትእዛዚቱም የዘላለም ሕይወት እንደሆነች አውቃለሁ ይላል። ስለዚህ የዘላለም ሕይወት ናት ትእዛዚቱ። የዘላለም ሕይወት አንድ ሰው ማግኘት ከፈለገ ታላቁና ፊተኛውን ትእዛዝ ጌታ አምላካችን አንድ ጌታ ነውና የሚለውን የአንድ አምላክ የተውሂድን አስተምሮት መቀበል አለበት አንድ ሰው። ይሄ ነው። Even እንኳን በእናንተ መጽሐፍ ያለው ቅሪት ይሄ ነው።
እሺ፣ አመሰግናለሁ። ተመልሶልኛል። ሌላው ጥያቄ አሁን ወደ እስልምና ስመጣ እስልምና ነብዩ መሐመድ ቁርአን በነብዩ መሐመድ እንደወረደ አንደኛ የቁርአን ቁርአን ማለት ራሱ የቃሉን ትርጓሜ እንድትነግረኝ ነው የምፈልገው። ሁለተኛ ነገር ደግሞ መጽሐፉ የቁርአን መጽሐፍ የተጻፈው ነብዩ መሐመድ ካለፉ በኋላ ነው ሙሉ ለሙሉ ተጽፎ የወጣው ወይስ እሳቸው እያሉ ተጽፎ አልቆ ነበረ?
አዎ፣ ጥሩ ጥያቄ ነው። ቁርአን ማለት ትርጉሙ recitation ማለት ነው፣ መነባነብ ማለት ነው። ቁርአን ማለት መነባነብ ምንድነው? በጭንቅላት ታፍዞ በምላስ የሚደረግ መነባነብ ነው። Recitation ማለት ነው። Memorize የሚደረግ ነገር ቁርአን ይባላል ከአላህ ዘንድ። ቁርአን ማለት simply recitation ማለት ነው፣ የቃሉ ትርጉም ከሆነ የፈለግሽው። ቁርአን የተጻፈው መቼ ነው ስትይ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ላይ heterogeneous በሚባል material ላይ ነው የተጻፈው። Heterogeneous ማለት በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በብራና ላይ፣ በደንገል ላይ፣ ደንገል ማለት ፓፒረስ ማለት ነው። በተምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በሸክላ ላይ፣ በተለያየ ነገር ላይ heterogeneous በሚባል material ረሱል ሰለላሁ ዐለይሂ ወሰለም እያሉ ከዚህ ዓለም ከማለፋቸው በፊት ተጽፏል ማለት ለ23 ዓመት ነው የወረደው። ከስር ሰሃባዎቹ በተለያየ heterogeneous በሚባል material ላይ ይጽፉ ነበር። ከዛ በኋላ ነው የማማ ጦርነት በሚባለው ላይ ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ አቡበከር ሲዲቅ ኸሊፋ በነበረበት ሰዓት ላይ በ homogeneous material ላይ በአንድ ብራና ላይ እንዲቀመጥ የተደረገው ማለት ነው። One volume ላይ ማለት ነው። ይሄ ነው ታሪካዊ ዳራው፣ ታሪካዊ ፍሰቱ። ሚስ
ሙሉ ለሙሉ አንድ ላይ ተጠቅልሎ አንድ ጥራዝ የሆነው ማለት
የሆነው ረሱል ሰለላሁ ዐለይሂ ወሰለም እንትን ካሉ በኋላ በአንድ material ላይ ማለት ነው። በተለያየ material ላይ ነው የተቀመጠው። በአንድ material ላይ ብቻ እንዲቀመጥ የተደረገው ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ነው። ራሱ በአቡበከር ሰዲቅ ኸሊፋ በነበረበት ሰዓት ላይ ነው። በዛን ሰዓት ነው። ከዛ በፊት ግን በተለያየ material ላይ ነበር የተጻፈው።
እዛ ላይ ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ መሆን የምንችለው?
አላህ በቁርአን ውስጥ የተናገረው
በኋላ ከተጻፈ ሙሉ አንድ ላይ ተሰብስቦ በሚጻፍበት ሰዓት ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ?
አላህ በቁርአን ውስጥ ቃል ገብቷል። ለምሳሌ አሁን የጥንት የነበሩ መጽሐፍቶች አደራ ኃላፊነት የተሰጠው ለሰዎች ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ ስትመለከች የአላህን ቃል፣ የአላህን ንግግር፣ የአላህን መጽሐፍ እንዲጠብቁ በተደረጉት ላይ አለ። ስለዚህ ኃላፊነት የተሰጣቸው ለሰዎች ነው። ሰዎቹ የሆነ ነገር ቢያደርጉ ሌላ ነብይ ይመጣል፣ ያስተካክለዋል። እንደተበረዘም የቀድሞ መጽሐፍቶቹ የመበረዝ አደጋ እንዳላቸው ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75፣ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ይናገራል። አሁን ቁም ነገሩ ምንድነው? ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። ሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ እንደዛ ነው። ሙሐመድ ከወንዶች ልጆቻችሁ መካከል የማንም አባት አይደለምና የአላህ መልእክተኛና የነቢያት መደምደሚያ ነው ይላል። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ ኃላፊነቱን ራሱ አላህ ወስዶ ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎች ሆነናል። በምን መልኩ ነው የሚጠብቀው ብለን ስንል በሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ እንደዛ ነው። ቁርአንን ባነበብክ ጊዜ ካነበብክ በኋላ በልብ ላይ መሰብሰቡ የኛ ፋንታ ነው ይላል። በልብ ላይ ነው የሚሰበሰበው። Oral form ነው ራሱ ቁርአን። Graphic form ኡ ላይ እንዳይጨመር ታፍዞ ያለ ነው። በሰዎች ጭንቅላት ውስጥ memorize ተደርጎ ነው የተደረገው። ሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ እንደዛ ነው የሚናገረው። ቁርአንን memorize እንድታደርጉት አገራ ነው። Memorizer የታለ ብሎ ይላል። Memorizer የታለ ብሎ ይናገራል። ቁርአንን በቃላችሁ እንድታስታውሱት አገራ ነው እያለ ይናገራል። በሱረቱል ፉሲላት ምዕራፍ 41 ቁጥር 41 እና 42 ላይ አሸናፊ መጽሐፍ ወደ እነሱ በመጣላቸው ጊዜ የማያምኑ ጠፊዎች ናቸው ይልና ከፊቱም ከኋላውም ውሸት አይመጣበትም፣ ከዓለማቱ ጌታ የተወረደ ነው ይላል። ከፊቱም ከኋላውም ውሸት አይመጣበትም ካለ ውሸት የሚባል ነገር አይመጣበትም። ከፊቱም ከኋላውም ምን አይመጣበትም? ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ስለዚህ ሰዎች አይጨምሩበትም፣ መሰረዝ፣ መደለዝ፣ ማረም፣ ማስተካከል፣ መቀነስ፣ መጨመር የሚባል ነገር ቁርአን ላይ የለም። ቁርአን ላይ አይደለም ሰዎች ይቅርና ረሱል ሰለላሁ ዐለይሂ ወሰለምም ጅብሪል ዐለይሂ ሰላምም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ብቻና ብቻ ነው። ከዛ ውጭ ምንም ኃላፊነት የለባቸውም፣ ድርሻም የላቸውም በቁርአን ላይ ማለት ነው። እና ይሄ ነው ትልቁ ነገር። ቁርአን እንደዛ ነው። ሰዎች የጨመሩት የቀነሱት ነገር የለም። ካለም ደግሞ ማስረጃ ማቅረብ ያለባቸው ሰዎች ናቸው። ኦሪየንታሊስቶቹም እንደዛ ነው የሚናገሩት። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን አሁን ላይ ካለው ቁርአን ጋር ልዩነት የለውም። ችግሩ ቁርአን ግን ከአምላክ ነው ብለው አያምኑ። ከአይሁዳኖች ከምናምን ነገር የተውጣጣ ነው። መሐመድ smart ስለነበረ፣ በጣም smart ስለነበረ፣ brilliant ስለነበረ ከተለያየ መጽሐፍ የወሰደው ነው እንጂ ብሎ ነው የሚያምኑት። በዛ በረሱል ሰለላሁ ዐለይሂ ወሰለም መጽሐፍ ላይ ሰዎች እጃቸውን አስገብተዋል የሚል እምነት የላቸውም፣ በጥናታቸው ላይ እንዳያዩት ከሆነ እንዳገኙት ከሆነ ማለት ነውና ከዛ አንጻር ነው የሚታየው።
ኢየሱስ ክርስቶስ ወንጌል እንደተሰጠ በእስልምና ይታመናል። እንጀል የሚባለው መጽሐፍ እና ያ መጽሐፍ የቱ ነው?
መጀመሪያ የነበረው መጽሐፍ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻችኋለሁና አለ። ምንድነው የተሰጠው ስንል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጠዋቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የምትሰሙት ቃል የላከኝ እንጂ የኔ አይደለምና አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። የሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ የአምላክን ቃል ይሰብክ ነበር ይላል። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። አሃ፣ ከአምላክ ዘንድ ለኢየሱስ የተሰጠው ቃል ወይም ትእዛዝ ወንጌል ይባላል ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ ወንጌል መጀመሪያ ይልና ቁጥር 15 ላይ ምን ይላል? የአምላክን ወንጌል እየሰበከ መጣ ኢየሱስ። ምን አለ? በወንጌል እመኑ እመኑ ሲል፣ በወንጌል እመኑ ሲል ማርቆስ ነበር ያኔ? No። ማቴዎስ ነበር? አልነበረም። የሉቃስ ወንጌል የሚባል ነበር? አልነበረም። የዮሐንስ ወንጌል የሚባል አልነበረም። በወንጌል እመኑ ሲል ከአምላክ ዘንድ ወርዶለት ተሰጥቶት የነበረው ወንጌል አለ። ስለሱ ነው እያወራ ያለው።
ኢየሱስ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር ይላል። ምን ላይ? ሉቃስ 3:32 ላይ፣ ሉቃስ 3:23 ላይ። ኢየሱስ ታዲያ ከማስተማር ከመጀመሩ በፊት እከሌን ወለደ እከሌን ወለደ የሚባለው ነገር ምንድን ነው ካልን የኢየሱስ የትውልድ መጽሐፍ ነው የሚለው ማቴዎስ 1:1 ላይ። የኢየሱስ የትውልድ መጽሐፍ ነው ማለትና ወንጌል ነው ማለት ይለያይ። ስለዚህ አራት ወንጌል የምታያቸው በአንድ ወቅት የነበረና የጠፋውን ወንጌል መሰረት አድርገው የተጻፉ ናቸው። I think የአዲስ ኪዳን መግቢያ ላይ፣ አዲሱ መደበኛ ትርጉም መግቢያው ላይ ምንድን ነው የሚለው? እነዚህ አራት ወንጌሎች ምንጭ አላቸው። ምንጫቸው ምንድነው? ከዚህ በፊት የነበረ አንድ ወንጌል የጠፋውን ወንጌል መሰረት አድርገው ነዋል። አሃ እሱ ነው። አዎ እሱን ያዙልን፣ ሳይቀላቀል ያዙልን፣ ሚስ ያዥልኝ፣ ይሄንን ሳይቀላቀል ወደዛ ሳይቀላቀል። አንድ አራቱ ወንጌላውያን ምንጭ አድርገው ሲጠቀሙበት የነበረ አንድ ወንጌል ነበረ። ያንን ወንጌል መሰረት አድርጎ ነው እነዛ አራት ወንጌሎች የተጻፉት ማለት ነው። ስለዚህ ለኢየሱስ የተሰጠ ወንጌል አንድ ወንጌል አለ። ለሱ የተሰጠውን ወንጌል ነው ያ ወንጌል ብለን እኛ ሙስሊሞች የምናምነው። ሳይቀላቀል ያዥልኝ፣ እሱን ያዥልኝ፣ እሱን ነው የምንፈልገው። እሱን ያ ሳይቀላቀል የነበረውን ይሄን ይመስላል ሚስ።
እሺ፣ አመሰግናለሁ።